ይህ ራስ ማጥፋት ነው፣ ግድያ ነው፣ አሊያስ አጋጣሚ የተፈጠረ? መርማሪ ፖሊሶች የዚህን ሞት ትክክለኛ ክስተት ለማወቅ ከሞቱ ጋር ተያይዞ ያለውን ብዙ ሚሊየን ዶላር እየተከታተሉ ነው። በዛሬው ፕራይም ጆርናል የወንጀል ምርመራ ታሪካችን የምንመለከተው የወንጀል ምርመራ ታሪክ ነው። አብራችሁን ቆዩ። ትላልቅ ማሽነሪዎችን መጎተት በአሜሪካ ተወዳጅና በርካቶች የሚያዘወትሩት የስፖርት አይነት ነው። እነዚህን ትላልቅ ማሽነሪዎች የሚጎትት አነስተኛ ዲዝል መኪና ለመስራት ደግሞ ጥሩ መካኒክ መሆን ይጠይቃል። ለ39 ዓመቱ የኮንስትራክሽን ሰራተኛ አሪ ስኳየር ግን እነዚህን ዲዝል መኪኖች መገንባት የፍላጎት ብቻ አይደለም፣ ከዛም ከፍ ይላል። አሪ ስኳየር እነዚህን መኪኖች ለመስራት 2300 ስኩዌር ሜትር ላይ የተንጣለለ ጋራጅ በቺካጎ በሚገኘው በቤቱ አቅራቢያ ገንብተዋል። እነዚህን መኪኖች መስራት መቼም ቢሆን አደጋ ይዞ ይመጣል ብሎ አሪ አስቦ አያውቅም ነበር። እንደ አውሮፓውያን አቆጣጠር በ2008 ቅዳሜ ዕለት February ወር ላይ ግን በጠዋት የአሪ ባለቤት ለ911 ደውላ ከጋራጅ ውስጥ ጭስ እያየች እንደሆነ ተናገረች። እሳት አደጋ ባለሙያዎች በቦታው ተገኝተው እሳቱን ተቆጣጠሩ። ነገር ግን አሪ በእሳቱ ተቃጥሎ ሕይወቱ አልፎ እየሰራ በሚገኘው መኪና ስር እንዳለ ተገኘ። እየተሰራ የሚገኘው መኪናም ከቆመበት ክሪክ ላይ ተንሸራቶ አሪ ላይ ወድቆ ይታያል። አሪ ክፉኛ በእሳቱ ተቃጥሏል። የሚመስለውም አሪ የመኪናውን ነዳጅ ማጣሪያ እየሰራ እንደነበረ ነው። በጋራጅ ውስጥ የነበረ የመብራት አምፖል አሪ አካባቢ ወድቆ ተሰብሮ ተገኝቷል። ይህም እሳቱ የተፈጠረው በነዳጁና በኤሌክትሪኩ ምክንያት እንደሆነ በፖሊሶቹ ዘንድ ያስገምተ ነበር። አልፎ አልፎ ሰዎች መኪና ስር ሲሰሩ መኪናውን ያነሱበት ክሪክ እየተንሸራተተ ለአደጋ ሊያጋልጣቸው ይችላል። የአሪም አሟሟት ከዚህ ጋር የተያያዘ ይመስላል። አስክሬኑን ማየት ብቻ ግን አስክሬኑ የአሪ ነው ማለት አያስችልም። ምክንያቱም አስክሬኑ ክፉኛ በእሳት ተቃጥሏል። ነገር ግን ከእሳት ውስጥ በተአምር የተረፈው መንጃ ፍቃድ የአሪ ሆኖ ተገኝቷል። ይህም ቢሆን ግን አስክሬኑ አሁንም የአሪ ነው ብሎ 100% ለመደምደም ፈጽሞ አያስችልም። ስለዚህ ይህ አስክሬን የአሪ ነው አይደለም የሚለውን ለመለየት ሳይንሳዊ የሆነ መረጃ ለማግኘት ጉዳዩን የያዙት ባለሙያዎች ተፍ ተፍ እያሉ ነው። አሻራ አይታሰብም። ለዛም ነው ይህ ምርመራ ከባድ የሚሆነው። ከዚህ በእሳት ከተቃጠለ አስክሬን ጥሩ ማስረጃና መረጃ ማግኘት የሚቻለው ከጥርሱ ላይ ብቻ እንደሆነ መርማሪዎቹ ተረድተዋል። አሪ ስኳየር ደግሞ ከ10 ዓመታት በፊት ነበር ወደ ጥርስ ሕክምና ያመራው። በዚህ መሃል መርማሪ ፖሊሶቹ አንድ ፍንጭ የሚሰጥ ነገር በእሳት ከጋየው ጋራዥ አገኙ። የጋራዡ የኤሌክትሪክ መቆጣጠሪያ ቆጣሪ በሙሉ ጠፍቷል። ይህም ማለት እሳቱ የተነሳው በኤሌክትሪኩ ምክንያት አይደለም። ሌላ የመርማሪ ፖሊሶቹን ቀልብ የሳበው ደግሞ ከመኪናው ነዳጅ በተጨማሪ ሌላ ተቀጣጣይ ፈሳሽ በጋራዥ ውስጥ መደፋቱ ነበር። ይህ ደግሞ ይበልጡን ነገሩን ግልጽ እያደረገው መጣ። መርማሪ ፖሊሶች ሙሉ ትኩረታቸውን አሪ ስኳየር ላይ አድርገው ነገሩን መከታተላቸውን ቀጠሉ። የ14 ዓመት ትዳሩ ሰላም አይደለም። ከባለቤቱ ጋር አልጋ ለይቶ ነው እየኖረ የነበረው። ለዚህም ምክንያቱ ደግሞ በትዳራቸው ልጅ ስላላፈሩ በመሃላቸው በተፈጠረው ግጭት እንደሆነም ጓደኞቻቸው ለመርማሪ ፖሊሶች ተናግረዋል። ሌላው የመርማሪ ፖሊሶቹን ቀልብ የሳበው የአሪ የ5 ሚሊዮን ዶላር የህይወት ኢንሹራንስ ነው። የዚህ ኢንሹራንስ ወራሽ ደግሞ የአሪ ባለቤት ዲኒስ ስኳየር ነች። እሷ ደግሞ ስለ ጉዳዩ ምንም እንደማታቅ አስረግጣ ተናግራለች። ክስተቱ የተከሰተው ቅዳሜ ጠዋት ላይ ነበር። ዲዝኒ ሰኞ ዕለት አስከሬኑ እንዲሰጣት ጠይቃ ቀብሩ ተፈጸመ። ይህ ራሱ ሌላ ጥርጣሬ በመርማሪ ፖሊሶቹ ዘንድ ያሳደረ ነበር። መርማሪ ፖሊሶቹ ይህንን case ሲተነትኑ አንድ ሰው በቀላሉ ክሪኩን እንዲወድቅ አድርጎ መኪናው ስር ያለው ሰው ላይ እንዲወድቅ ማድረግ እንደሚችል አስቀምጠዋል። ከዚህ ጋር ተያይዞ ደግሞ መርማሪ ፖሊሶቹ ሟች አሪ ስኳየር ለመሆኑ ተጠራጥረዋል። ይህ ጉዳይ ሳይውል ሳያድር መፈታት አለበት። ምርመራው በጥሩ ሁኔታ እየሄደ ሳለ ለምርመራው አጋዥ የሚሆን ነገር አንደኛው መርማሪ በቴሌቪዥን ይመለከታል። በቴሌቪዥን የፎረንሲክ ፋይል ፕሮግራም እየተላለፈ ነው። በፕሮግራሙ መርማሪ ፖሊሱ ከያዙት ጉዳይ ጋር የሚመሳሰል ወንጀልና ምርመራ ሂደቱ ነበር እየተላለፈ የሚገኘው። ጉዳዩ አንድ ሰው አስከሬን ከተቀበረበት አውጥቶ መኪና ውስጥ በማስገባት መኪናውን በእሳት አቀጣጥሎ የራሱን ሞት ስላቀነባበረና የሕይወት ኢንሹራንስ ስለወሰደ አንድ እንግሊዛዊ የወንጀል ታሪክ ነበር እያሳየ የሚገኘው። ይህም ፕሮግራም ለመርማሪ ፖሊሱ ትልቅ ፍንጭ እየሰጠ ነበር። የሁለቱ case ኦች ነገር ፍጹም ተመሳሳይ ከፍ ሲልም መንትያ ሆነው ተገኝተዋል። መርማሪ ፖሊሶቹ አሁን የአሪን የጥርስ ሐኪም አግኝተው እያወሩት ነው። አሪ መንጋጋው ላይ በነበረበት ችግር መንጋጋው በብር እንደተሞላለት ማወቅ ቻሉ። በእሳት ተቃጥሎ ሕይወቱ ያለፈው ሰው መንጋጋ ላይ ደግሞ ይህ ችግር የለም። አሁን መርማሪ ፖሊሶቹ አንድ ነገር 100% አውቀዋል። ሟች አሪ ስኳየር አይደለም። ታዲያ ሟች ማን ነው? ይህ ጥያቄ በቶሎ መመለስ አለበት። በመሃል አንዲት እናት ደውላም ጀስቲን ኒውማን የተባለ ልጇ ለቀናት መጥፋቱን ተናገረች። ጀስቲን በአካባቢው ባለ ሆም ዴፖ ውስጥ ነበር የሚሰራው። ከእሳቱ ቃጠሎ በኋላ ይህ ታዳጊ ደብዛው ጠፍቷል። የጀስቲን እናት ዶና ፊዮሪቶ እንደምትለው ከሆነ ከስራ ውጪ ከአሪ ስኳየር ጋር ተጨማሪ ስራ ለመስራት መስማማቱን ነግሯት ነበር። በነገራት ዕለት ነበር የአሪ ጋራዥ በእሳት የጋየው። በዕለቱም ጀስቲን አድርጎት የማያውቀውን የጽሑፍ መልእክት እንደላከላት አክላ ተናገረች። ጀስቲን በፍጹም የጽሑፍ መልእክት ልኮልኝ አያውቅም። የዛን ዕለት ግን ወደ ሚዙሪ ሄጃለሁ ለስራ፣ በሚቀጥለው ሳምንት ደውላለሁ ብሎ ነበር የጻፈልኝ። ይህንን ማድረጉ ምንም አልጣመኝም በሰዓቱ ትላለች። በዚህ የጽሑፍ መልእክት መነሻነት እንደገና የዘረመል ምርመራ ተደረገ። የጀስቲን የጥርስ ብሩሽና የእናትየዋ የዘረመል ምርመራ አደረጉ። በአሳዛኝ ሁኔታ ከመኪናዋ ስር በእሳት ተቃጥሎ የተገኘው አስክሬን የጀስቲን ኒውማን መሆኑ ሙሉ በሙሉ በሳይንስ ተረጋገጠ። አስክሬኑ የጀስቲን መሆኑ እንደተረጋገጠ ዲዝኒ ከባለቤቷ አሪ የኢሜል መልእክት ደርሷት ነበር። ለእርሷ የተቀመጠ ፖስታ የት እንዳለ የሚገልጽ መልእክት ነበር። እንደገናም ከ3 ቀናት በኋላ ሌላ መልእክት ልኮላታል። አሁንም ቢሆን ግን ዲዝኒ አሪ የት እንዳለ እንደማታቅና ስለተከሰተው ክስተት አንድም ነገር እንደማታቅ አስረግጣ ተናገረች። ሌላ የሆም ዲፖ ሰራተኛ ለፖሊስ ጥሩ ማስረጃ ሄዶ ተናገረ። አሪ ስኳየር በጋራጅ ውስጥ ሊቀጥረው ተነጋግረው እንደነበረ፣ ይህም ጀስቲን ሁለተኛው ኢላማው እንደሆነ ለፖሊሶቹ ያሳየ ነበር። ምክንያቱም ከአሪ ጋር በመልክም በቁመናም የሚመሳሰለው ሳንዲ ላይቭሊ ነበረ። አሪ ሊቀጥረው ብዙ የተነጋገረው ከሳንዲ ጋርም ነበር። አሪና ሳንዲ መንትያ ነው የሚመስሉት። ሳንዲ ስለ ሁኔታው ሲናገር አስፈሪ ነው ይላል። ስለ ጉዳዩ በመጀመሪያ ምንም ያልገባው አሪ ኋላ ላይ ነገሮች ግልጽ ብለው ታዩት። ጀስቲን የእርሱን የሞት ጽዋ እንደተጎነጨለትም ውሎ አድሮ ገባው። አሪ ጺሙን አያሳድግም ነበር። ነገር ግን ሳንዲን ቁርጥ ለመምሰል ሲል ጺሙን ሁሉ አሳድጎ ነበር። ሳንዲ ሲናገር አሪ የላከለት የሥራ ፎርም እጅግ ውስብስብና ብዙ ዝርዝር ጉዳዮችን የያዘ ነበር። የተሰራው ንቅሳትን ጨምሮ ስለ ዘመድ አዝማዶቹ የሚጠይቅ ነበር። በዛም መሰረት ሳንዲ አሪን ሊያገኘው ቀጠሮ ይይዛል። እንደ ዕድል ሆኖ ግን ሳንዲ አሪን ሊያገኘው ከመሄዱ በፊት ባለው ቀን ምሽት ላይ የልጁ ልደት ፓርቲ ነበርና እዛ ፓርቲ ላይ አምሽቶ በጠዋት ወደ አሪ ሳይሄድ ቀረም። አሪም በሳንዲ መቅረት በመበሳጨት ቅዳሜ ጠዋት እንደ ተጠባባቂ ለያዘው ጀስቲን ደውሎ ይጠራዋል። ምንም የማያውቀው ለስራ እንደተጠራ የሚያውቀው ጀስቲን ወደ አሪ ማጥመጃ ሰተት ብሎ ገባ። በጋራጅ ውስጥም እንደደረሰ አሪ ጀስቲንን በክሎሮፎርም ራሱን እንዲስት አደረገው። በኋላም ልብሱን አውልቆ የእሱን ልብስ አልብሶ መኪና ስር አስገባው። ከዛም ክሪኩን በማንሳት መኪናውን ጀስቲን ላይ ወድቆ እንዲገለው ካደረገ በኋላ ነዳጅ አርከፍክፎ በክብሪት ጋራዡ እንዲቀጣጠል አድርጎታል። ከዛ በፊት ግን የኤሌክትሪክ መስመር ቆጣሪውን አጥፍቶት ነበር።
ሳንዲ በመትረፉ ፈጣሪውን እያመሰገነ ጀስቲን ላይ የደረሰው ሁሉ እርሱ ላይ ሊሆን ታቅዶ እንደነበር ሲያስብ ግን ሁሌም እንደሚረበሽ አልሸሸገም። ውድ ተመልካቾቻችን፣ የአሪ ጉዳይ እዚህ ጋር ያበቃ እንዳይመስላችሁ። ይህ ታሪክ ለማለቅ ብዙ ታሪኮች ይቀሩታል። አሪ ስኳየር የራሱን ሞት በውሸት እንዲህ አድርጎ ያቀነባበረው ለ5 ሚሊዮን ዶላር የህይወት ኢንሹራንስ ነው። እርሱ ደግሞ አሁን የት እንዳለም አይታወቅም። ስለዚህ መገኘት አለበት። አሪ 40ዎች ውስጥ እየገባ ነው። በዛ ላይ ስራዎቹ በሙሉ ከስረውበታል። ብር ማግኘት አለበት። ለዛም ነው ይህንን ያደረገው ሲሉ መርማሪ ፖሊሶቹ አምነዋል። አሁን ፖሊስ የጀስቲን ኒውማንን መኪና ከጠፋችበት ለመፈለግ አፋልጉኝ አስነገረ። በየቦታው የመኪናዋ ፎቶ ተለጠፈ። ይህቺ ቀይ የስፖርት መኪና ከተገኘች አሪ ስኩዌርን መርማሪዎቹ እንደሚያገኙት አምነዋል። የመኪናዋ ምስል በተበተነ በ9ኛው ቀን አንድ ፖሊስ መኪናዋን በአንድ ሞቴል መኪና ማቆሚያ ውስጥ ቆሞ ያያታል። እሱንም ተከትሎ ወደ እንግዳ መቀበያው ሄዶ የአሪ ስኳየርን ፎቶ ለአልጋ አከራዩ ያሳያል። አልጋ አከራዩ በእርግጥ በፎቶ ላይ ያለው ግለሰብ አልጋ እነርሱ ጋር እንደያዘና የመኝታ ክፍሉን ቁጥር ይነግረዋል። መርማሪ ፖሊሱ ያለምንም ቅድመ ሁኔታ ወደ ተባለው መኝታ ክፍል በቀጥታ በማምራት ፖሊስ ሲል እንዲከፍትለት ይጠይቃል። ነገር ግን ከክፍሉ ውስጥ የተኩስ ድምፅ ወዲያው ይሰማል። በሩ ተከፍቶ ሲገባም አንድ ሰው በጥይት ተመቶ ወድቆ ይታያል። ግለሰቡ አሪ ስኳየር ነበር። እንደ ተደረሰበት ሲገባውና እስከ መጨረሻው በእስር እንደሚያሳልፍ ስላወቀ ራሱን አጥፍቷል የሚል ትንታኔ ለአሪ ሞት በፖሊሶች ዘንድ ተሰጠው። ዶና ፊዮሪቶ በተከሰተው ነገር የምትወደውን እንደ ጓደኛ የምታየውን ልጇን በአሰቃቂና በአሳዛኝ ሁኔታ አጥታለች። ነገር ግን የሞተው ልጇ ባይመልስላትም ፍርድ ቤቱ ለዶና ፊዮሪቶ 6 ሚሊዮን ዶላር ካሳ እንዲሰጣት አድርጓል። ምርመራው ምናልባትም ዲዝኒ ስኳየር ከወንጀሉ ጋር ግንኙነት አላት በሚል ቢቀጥልም መርማሪ ፖሊሶቹ የተጨበጠ ማስረጃ ማግኘት አልቻሉም። የዲዝኒ ጠበቃም ደንበኛዬ ስለ ክስተቱ ምንም አታቅም፣ ጀስቲን ኒውማን የሚባለውን ግለሰብም አታቆም ሲል ተከራከረ። መርማሪ ፖሊሶቹ በዲዝኒና በአሪ ስኳየር መካከል በተደረገው የኢሜይል መልእክት ልውውጥ የተወሰነ ነገር ቢጠረጥሩም በቂ ማስረጃ ማግኘት ግን ዲዝኒ ላይ አልቻሉም። አሪ ይህንን ወንጀል ለመፈጸም ለወራት ሲያቅድ ቢቆይም ሳይንስ ግን ነገሩን ግልጽ አድርጎ አስቀመጠው። ውድ ተመልካቾቻችን፣ የዛሬው ፕራይም ጆርናል የወንጀል ምርመራ ታሪካችን ይህንን ይመስላል። መልካም ጊዜ።
ቻናሌን subscribe አድርጋችሁ ይህንንም ቪዲዮ like ማድረግ አትዘንጉ።
Tell me pretty lies, look me in the face. Tell me that you love me, even if it's fake.